ፊትህን ልናይ መጣን፣ እናመሰግንሃለን። ምሕረትህን አበዛህልን፣ እናመሰግንሃለን። አባቶ ቸርነትህ በዝቶልናል፣ እናመሰግንሃለን። ስለሚገባህ እናከብረሃለን። አባቶ ቅዱስ ነህና እናመሰግንሃለን። በማለዳ ቀደስ ነህ፣ እናመሰግንሃለን። ከአንተ የሆነ አንደበታችንን ከፈትክ፣ እናመሰግንሃለን። መንፈስህን አባቶ ጨምረህ አበዛህልን፣ እናመሰግንሃለን። ጸጋ ስላቆመን እናመሰግንሃለን። አባቴና አምላኬ ሆይ ስለዚህ ቀን እናከብረሃለን። ስለዚህ ማለዳ እናከብረሃለን። ከእንደገና ምሕረትህን ስለጨመርክልን፣ እድሜ ስለቀጠልክልን፣ ምሕረትህን ስላበዛህልን በኢየሱስ ስም ስምህ ይባረክ። አባቴ ተመስገን። ድምፃችንን ስለሰማ ተመስገን። አምልኳችንን ስለሰማኸው ተመስገን። ከዚህም በላይ ስለምትጨምርልን እናመሰግንሃለን። በኢየሱስ ስም ስለዚህ መባ እናመሰግንሃለን። አባቴ መስጠትን ሚስጥር ስላስተማርከን፣ አባ ኑሮን ከሰጠህን ደግሞ ማካፈል ስለቻል፣ ለቤት መስሪያ ደግሞ አባቴ ሚስጥርም ስለገባ እናመሰግንሃለን። ሁሉ ከአንተ ነውና ተመስገን። ባሪያህንም ስለምታግዘው ተመስገን። ከአንተ የሆነው ቃል ስለሚመጣ ተመስገን። አቅጣጫን የሚቀይር አባቶ ሀሳብህን መንገድህን በአንተ ስለምትመራ በኢየሱስም እናመሰግንሃለን። ከሰማይ የሚመጣው ቃል ሕይወት ነውና እናመሰግንሃለን። ሰምተንም ስለሚኖረን አባቶ መኖር ስለምንችል እናመሰግንሃለን። አባቶ ጆሮቹ ስለሚከፈት አባ ልቦቻችንንም ደግሞ ስለምትከፍት እናመሰግንሃለን። ኃይልህ በሱ ላይ በባሪያህ ላይ ስለሚሆን እናመሰግንሃለን። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። በምትወደውና ባከበርከው በአንድያ ልጅ በክርስቶስ ኢየሱስ ስም።
አሁን ደግሞ በእግሮቻችን ቆመን የእግዚአብሔርን ሰው ፓስተርን ወደዚህ እንጋብዛለን።
እንዴት አደራችሁ? ይሰማል? Okay። የእግዚአብሔር አምላክ ስም የተባረከ ይሁን። ስለነበረን የአምልኮ ጊዜ የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታን በጣም አድርገን እናመሰግናለን። እስቲ ሁላችንም በዚሁ መንፈስ ውስጥ ሆነን ለልጆቻችን እንጸልያለን። እግዚአብሔር ይሰማል፣ እግዚአብሔር ደግሞ ይመልሳል። አሜን። ስለዚህ ሰምቶ ወደሚመልስ አምላክ እግዚአብሔር ነጋቸውን፣ እግዚአብሔር ዛሬያቸውን፣ ከፊት ለፊት ያለ ዘመናቸውን በሙሉ እግዚአብሔር እንዲባርክ፣ እግዚአብሔር ደግሞ ከነሱ ጋር እንዲሆን፣ እግዚአብሔር ከፊት ለፊት እንቅፋቶቹን ሁሉ እንዲያነሳ እንጸልያለን። ሃሌሉያ ኢየሱስ። የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር አባት ሆይ ስለዚህ አዲስ ብሩህ ቀን ስምህ የተባረከ ይሁን። እግዚአብሔር ሆይ በእድሜያችን ላይ ስለጨመርክልን ስለዚህ አዲስ ቀን በኢየሱስ ክርስቶስ ጌታ ስም ክብር ሁሉ ላንተ ይሁን። እግዚአብሔር ስለ እነዚህ ብላቴኖች እናመሰግንሃለን። እግዚአብሔር አባት ሆይ አምነህን አደራ ለኛ ስለሰጠህን እግዚአብሔር ስለ እነዚህ ክቡር ድንቅ እግዚአብሔር ሆይ ያንተ ፍጥረቶች በኢየሱስ ክርስቶስ ስም ክብር ላንተ እንሰጥሃለን። እግዚአብሔር አባት ልጆቻችንን ትባርካቸዋለህ። እነርሱ የተባረከ ትውልድ ናቸው። እነሱ እግዚአብሔር ከነሱ ጋር የሆነላቸው ትውልዶች ናቸው። በዘመናቸው ከፍ ብለው የሚኖሩ፣ ፈቃድና ሐሳብህን የሚያደርጉ፣ በመንፈስ ጉልበት የሚራመዱ ስለሆነ እግዚአብሔር ሆይ እናከብረሃለን። እንቅፋትና መሰናክሎች ሁሉ ከመንገዳቸው ላይ የተወገደ ይሁን። ከፊታቸው ምንም አይነት እንቅፋትና መሰናክል አይኑር። አቤቱ እግዚአብሔር በጎነትህ ከነሱ ጋር ይሁን። አቤቱ ፊትህ ያብራላቸው። እንባርካቸዋለን። የተባረኩ ይሁኑ። ዘመናቸው ሁሉ እግዚአብሔር አባት ሆይ በበረከት ይለፍ። እግዚአብሔር በቤትህ ይለምልሙ። ክብር ይገለጥባቸው። ስለ ሁሉ ክብር ላንተ እንሰጣለን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። በዚሁ መንፈስ ውስጥ እያለን ልጆቻችን ተቀመጡ፣ ተቀመጡ። መጽሐፍ ቅዱስ ከያዛችሁ አንደኛ ቆሮንቶስ ምዕራፍ 6 ላይ እናወጣና ቁጥር 17ን ሁላችንም አብረን እናነባለን። ክብር ለጌታ ይሁን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17። ባለፈው ሳምንት የነበራችሁ ሁላችሁም እንደምታስታውሱት ስለ መንፈስ ቅዱስ ከእግዚአብሔር ቃል ላይ በጣም ጠቃሚ፣ በጣም practical፣ በሕይወታችን ውስጥ ልናደርገው ልንከተለው የሚገቡ ነገሮችን ከእግዚአብሔር ቃል ላይ ተመልክተን ነበረ። ዛሬ ትንሽ ወደኋላ ሄጄ አንዳንድ ሀሳቦችን ምናልባት ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ለእናንተ ወደኋላ ሄጄ ጥቂት ሀሳቦችን አሳስባችኋለሁ። ግን ዛሬ የንባብ ክፍላችንን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17ን ግን አብረን እናነብ። የእግዚአብሔር ቃል በዚህ ቦታ ጋር ሲናገር በጣም የሚገርም ነገር ነው የሚናገረው። ምን አለ? ነገር ግን ከጌታ ጋር የሚተባበር፣ አሜን። እስቲ የሚተባበር በሉ እስቲ። ከጌታ ጋር ምን የሚል? የሚተባበር ከእርሱ ጋር አንድ መንፈስ ይሆናል። አሜን። የትኛው ነው አንድ መንፈስ የሚሆነው? የሚተባበረው። አሜን። ከእግዚአብሔር ጋር የሚተሳሰረው፣ ከእግዚአብሔርን ፈቃድ የሚከተለው እርሱ ከጌታ ጋር አንድ መንፈስ ይሆናል። እንግዲህ ባለፈው ሳምንት የነበራችሁ ሰዎች መንፈስ ቅዱስን በተመለከተ ከእግዚአብሔር ቃል ላይ ስንመለከት የሳኦልን አነሳስና አቀባብን ከእግዚአብሔር ቃል ላይ አንስተን የተመለከትናቸው በጣም አስፈላጊ የሆኑ አራት ነጥቦች ነበሩ። ታስታውሳላችሁ። እግዚአብሔር ሲቀባ ምን ያደርጋል አልን? ያሳርፋል። እግዚአብሔር ጥያቄን ይመልሳል። በሕይወታችን ላይ የነበረውን ጥያቄ እግዚአብሔር ምን ያደርጋል አልን? ይመልሳል፣ መልስ ይሰጣል። እግዚአብሔር በሕይወታችን ላይ ምንም ነገር ከመጠቀሙ በፊት እኛ ማረፍ አለብን። የእግዚአብሔር ስራ የሚጀምረው ከእረፍት ነው።
አሜን።
ከኔ ጋር ናችሁ? የእግዚአብሔር ነገር ከየት ይጀምራል? ከማረፍ ነው የሚጀምረው። ልክ ከእረፍት እንድንጀምር ስለሚፈልግ ሳኦልን እግዚአብሔር ምን አለው? አህዮቹ ምን ብለዋል? ተገኝተዋል፣ አታስብ አለው። አሁን አባትህ ስለ አህዮቹ ማሰብ ትቶ ስለ ማን እያሰበ ነው አለው? ስለ አንተ እያሰበ ነው። ስለዚህ ልብህን ምን በል? አሳርፍ። ቀደም ባለው ቀን ላይ እግዚአብሔር ለነቢዩ ስለሚመጣው ሰው ስለ ሳኦል አስቀድሞ ነግሮት ስለነበረ ተዘጋጅቶ ነው የጠበቀው። ምግብ አዘጋጅቶለት፣ የሚበላውን ነገር አዘጋጅቶለት፣ እግዚአብሔር የሚያደርገውን ነገር ነግሮት ስለነበረ ተዘጋጅቶ ጠበቀው፣ ቀባው እና እረፍትን በሕይወቱ ላይ አደረገ። ሁለተኛ ደረጃ የእግዚአብሔር ቅባት በሕይወታችን ላይ ሲመጣ provide ያደርገናል። ይህ provision መንፈሳዊ ነገር ብቻ አድርጋችሁት አትውሰዱ። በሕይወታችን የሚያስፈልገንን የትኛውንም ነገር እግዚአብሔር ይሰጠናል። ክብር ለጌታ ይሁን። እስቲ ጌታ ይሰጠኛል በሉ። የሚያስፈልገንን ነገር provide ያደርጋል። ዳቦ የያዙ ሰዎች ይመጣሉ አለው፣ ሁለት ዳቦ ይሰጡሃል። እግዚአብሔር እነዚህን ነገሮች በሕይወቱ የሚያደርግለት ከቅባት በኋላ በሕይወታችን ላይ የሚመጡትን ነገሮች እየነገረን ነው። በሶስተኛ ደረጃ ወደ ልዩ ልምምድ ውስጥ ገባ። ከዛ በፊት ወደማያውቀው፣ ከዛ በፊት ወዳልተለማመደው፣ ከዛ በፊት በሕይወት ውስጥ ሆኖ የማያውቁ አዳዲስ ነገሮች በሳኦል ሕይወት ላይ መምጣት ጀመሩ። ትንቢት መናገር ጀመረ። ባልተለመደ መንገድ እግዚአብሔር ወደ ሕይወቱ መምጣት ጀመረ። የመጨረሻው እግዚአብሔር አንድ ነገር አለው፣ ጠብቅ። አሜን። የእግዚአብሔር ቅባት በምሪት የሚሰራ ስለሆነ፣ የእግዚአብሔር ቅባት የራሱ የሆነ አደራረግና አሰራር ስላለው፣ በሕይወቱ ላይ ቅባቱ መጥቶ ወደ ልዩ ልምምድ ውስጥ ብትገባም፣ እግዚአብሔር provide ቢያደርግህም፣ እግዚአብሔር ቢያሳርፍህም፣ እግዚአብሔር በሕይወት ላይ እንድታደርገው የሚፈልገውን ነገር ተነስተህ ለማድረግ እግዚአብሔርን መጠበቅ ያስፈልጋል። ወገኖቼ፣ መጠበቅ ጊዜ ማቃጠል አይደለም። መጠበቅ ኪሳራ የለውም። ይልቁንም እግዚአብሔርን መጠበቅ በብዙ ክብር፣ በብዙ ትልልቅ ነገሮች ሕይወታችንን እግዚአብሔር አጅቦት የሚያወጣው ስለሆነ በመጠበቅ ውስጥ የምንከስረው ኪሳራ የለም።
አሜን አሜን።
ጳውሎስን ሕይወት አንስተን ስንነጋገር ከተቀባ በኋላ፣ ኢየሱስ ክርስቶስ ካገኘው በኋላ፣ ጥሪውን ካወቀ በኋላ ለስንት ዓመታት ነው ወደ ምድረ በዳ የኖረው አልን? 14 ዓመታት። እነዚህ 14 ዓመታት የከሰሩ ዓመታቶች አይደሉም። በእነዚህ 14 ዓመታቶች ውስጥ በጳውሎስ ሕይወት እግዚአብሔር ያደረገውን ነገር የአዲስ ኪዳን እሱ የጻፋቸውን መልእክቶች ስናነብ የምንረዳቸው ነገሮች ናቸው። እግዚአብሔር በሕይወቱ ላይ ለአገልግሎት ለሚቀጥለው ነገር ጳውሎስን ያዘጋጀበት እንደሆነ እንረዳለን። ዛሬ ወደዚህኛው መልእክት ከመግባታችን በፊት ባለፈው ሳምንት መጨረሻ ላይ ያነሳነው ማቴዎስ ወንጌል ምዕራፍ 25 ላይ የነበሩትን 10ሩን ቆነጃጅቶች አንስተናቸው ነበር፣ ታስታውሳላችሁ። በእነሱ ሕይወትም አራት በጣም አስፈላጊ የሆኑ ነገሮችን አንስተን ነበር። የሚነግረኝ ሰው አለ? የመጀመሪያው ምን ነበረ? 10ሩ ምን ያሉ ናቸው? የተጠሩ ነበሩ፣ ንጹሖች ነበሩ፣ ቨርጂኖች ነበሩ። ምንም አይነት ነውር፣ ምንም አይነት ነቀፌታ በሕይወታቸው ላይ ያልነበረላቸው ሰዎች ነበሩ። 10ሩንም ሄዳችሁ ስትመለከቷቸው ለአንድ ዓላማ የተጠሩ ሰዎች ነበሩ። ሙሽራውን ለመቀበል እድል የነበራቸው ሰዎች ናቸው። ነገር ግን አምስቱ ልባሞች ነበሩ ይልና አምስቱ ልባሞች መብራት ብቻ ሳይሆን፣ አሁን እየበራ ያለ ነገር ብቻ ሳይሆን ለሚቀጥለውም reserve ዘይት በእጆቻቸው ላይ የነበሯቸው ሰዎች ናቸው አለን መጽሐፍ። ነገር ግን አምስቱ ልባም ያልሆኑት ሰነፎቹ የበራ መብራት አላቸው። እጆቻቸው ላይ ብርሃን አለ፣ እየበራ ነው። እየበራ እንዲቀጥል ግን ዘይቱ ያስፈልጋቸው ነበር። ስለዚህ ልዩነታቸው ምንድን ነው ብለን ከጠየቅን አምስቱ ልባሞች flow ነበራቸው አለ። የማያቋርጥ provision ነበራቸው። ስትቀባ provision አለ አለ። ይሄ provision የአንድ ጊዜ አይደለም። ይሄ provision ቀጣይ የሆነ በሕይወታችን ላይ የሚያስፈልገንን የትኛውንም ነገር የምንቀበልበት መንገድ ነበረ። ስለዚህ ሙሽራው መጣ ሲባል ወዲያውኑ አምስቱ ተነስተው ዘይት reserve ነበራቸው። Fresh anointing፣ fresh provision፣ fresh የሆነ የእግዚአብሔር መንፈስ ይመጣላቸው ያላቸው ሰዎች ስለነበሩ ለኩሰው ሄዱ። ነገር ግን አምስቱ አንድ ጊዜ በርቶላቸዋል። ለዚህ ምሳሌ የሚሆነን ሳኦል ተቀባ፣ በራ። ለጥቂት ጊዜ የበራ መብራት ነው ሳኦል። እንደ በራ መጨረስ አልቻለም። እንዳበራ መቀጠል አልቻለም። በመካከል በሳኦል ሕይወት ላይ የሆኑትን ነገሮች በሙሉ ስንመለከት ለጥቂት ጊዜ ከእግዚአብሔር ፈቃድና ሐሳብ ጋር ከመሄድ ውጪ የተረፉትን ዘመናቶቹን በሙሉ የራሱን ሐሳብ እያደረገ የኖረ ሰው እንደነበረ ከእግዚአብሔር ቃል ላይ ተመልክተን ነበር። ወገኖቼ፣ ዛሬም ልናስተውል የሚገባው ነገር መንፈስ ቅዱስ ወንዝ ነው። አሜን። እግዚአብሔርን ቃል ሄዳችሁ ስትመለከቱ የሚነግረን ነገር ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። መኝታዬንም በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር፣ እስከ ባህር ዳርቻ መጨረሻ ብሄድ፣ በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያ ያለው ብርሃን ሌሊት ይሆናል ብል ጨለማው ያንተን ዓይን አይዝም። ሌሊትም እንደ ቀን ያበራል፣ ጨለማም ብርሃንም ለአንተ አንድ ናቸው አለ። ልብ ብላችሁ ተመልከቱ። ከመንፈስህ ወዴት እሄዳለሁ? ይህን ክፍል ብዙ ጊዜ የምናነበው ወይንም ስናነበው የምንረዳው እግዚአብሔር ሁሉን አዋቂ ነው፣ እግዚአብሔር በአንድ ጊዜ ሁሉ ቦታ ይገኛል ከሚለው ሐሳብ ጋር አያይዘን እንናገረዋለን። ትክክል ነው። ነገር ግን ዛሬ ከዚህ ውስጥ ላሳያችሁ የምፈልገው አንድ ነገር ምንድን ነው? እሱ የእግዚአብሔር መንፈስ flow በምንም አይነት ሁኔታ የተገደበ አይደለም። ክብር ለእግዚአብሔር ይሁን። በሌላ አነጋገር ምንድን ነው ብላችሁ ከጠየቃችሁ መንፈስ ቅዱስ እናንተን የማያገኝበት ቦታ የለም። በምንም አይነት ህይወት ውስጥ በምንም አይነት ቦታ ላይ ከሆናችሁ መንፈስ ቅዱስን የሚያግደው ነገር የለም። ልብ ብላችሁ ተመልከቱ። ላይ ብወጣ፣ በጥልቅ ብሆን፣ በየትኛውም አይነት ህይወት ውስጥ ብሆን መንፈስህ እኔን ሊያየኝ፣ ሊነካኝ፣ እጄን ሊይዘኝ ይችላል። እስቲ ይችላል የሚል ሰው አሜን። ሊያወጣኝ ይችላል። ሊነካኝ ይችላል። በየትኛውም ሁኔታ ውስጥ ብሆን መንፈስ ቅዱስ እኔን ለማውጣት ብቃት፣ አቅም፣ ጉልበት፣ ችሎታ አለው። ሃሌሉያ፣ ሃሌሉያ። እና መንፈስ ቅዱስ ወንዝ ነው። አሜን። ወንዙ Flow አንድ ነው፣ እኩል ነው። በተከፈተለት ቦይ ዝም ብሎ እንደሚወርድ ወንዝ ነው መንፈስ ቅዱስ። ስለዚህ ሄደን tap ማድረግ ያለብን፣ መጋጠም ያለብን በጥቂት ነገር አንዴ የተለኮሰ መብራት ሳይሆን flow ሁልጊዜ ያለን የሚቀጥል የማያቋርጥ የመንፈስ ቅዱስ flow በሕይወታችን ውስጥ ሲኖረን ሁልጊዜ ብርሃናችን የበራ ይሆናል። ስለዚህ ለመቀጠል፣ አሜን፣ በሕይወት ለመቀጠል፣ shine እያደረግን ለመቀጠል፣ እየለመለምን ለመቀጠል ሁልጊዜ ከመንፈስ ቅዱስ ጋር የተያያዘ ሕይወት ሊኖረን ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ከጌታ ጋር የሚተባበር ቆሮንቶስ ላይ ምዕራፍ 10 ጳውሎስ ሲናገር ስለ እስራኤል ሰዎች አወጣጥ በብሉይ ኪዳን ታሪክ የነበረውን ነገር አምጥቶ ሲናገር ምን አለ? ሙሴን ይተባበሩ ዘንድ በደመናና በባህር ምን አሉ? ተጠመቁ። የተጠመቁት ጥምቀት ቀይ ባህርን ያንን ሲሻገሩ ምንድን ነው ሲያደረገው እግዚአብሔር? ብዙ ጊዜ እዚህ ቦታ ጋር ሰምተነዋል። በባህር ውስጥ አሻግሯቸው ተአምር አድርጎ እግዚአብሔር ባህርን ማግነው እግዚአብሔር መሆኑን ሊያሳያቸው ብቻ አይደለም፣ ነገር ግን መንፈሳዊ ነገር በሕይወታቸው ላይ ማድረግ አስፈላጊ ስለነበረ ልክ በውሃ ውስጥ ሲያልፉ ሲከተላቸው ከነበረው የግብፅና የዓለማዊ ጉልበት ሊያላቅቃቸው ሲፈልግ በቀይ ባህር ጋር አሻገራቸው። ሰው ካላረፈ መንፈስ ቅዱስን ሙሉ በሙሉ በሕይወቱ ላይ ተቀብሎ ሊያገለግል፣ ሊሮጥ፣ ሊሄድ፣ shine ሊያደርግ ስለማይችል ማሳረፍ እግዚአብሔር የመጀመሪያ ስራው ነው። ዛሬ እግዚአብሔር ያሳርፋችኋል። በየትኛው በሕይወታችሁ ላይ ባለ ጥያቄ ላይ እግዚአብሔር እረፍት ይላል። አያችሁ፣ እረፍት የሚከተላችሁ ዘመናችሁን ተከትሎ፣ ዘመናችሁን እያሳደዳችሁ፣ ዘመናችሁን እየመጣ ያወካችሁን ነገር ዛሬ እስራኤላውያን በቀይ ባህር ውስጥ ለአንዴና ለመጨረሻ ጊዜ የተከተላቸውን የግብፅ ኃይል እግዚአብሔር እንደገላገላቸው ካስጨናቂው ነገራችሁ ዛሬ እግዚአብሔር ይገላግላችኋል። አንድ ሰው አለ፣ አንድ ሰው አለ። እግዚአብሔር ዛሬ ይገላግላችኋል። ነገ አይደለም፣ ዛሬ። እና እግዚአብሔር እንደዚህ አለ፣ ዛሬ የምታዩዋቸውን ግብፃውያንን ለዘላለም ምን አትሏቸውም፣ አታዩዋቸውም። ክብር ለእግዚአብሔር ይሁን። ያስጨነቃቸውን ነገር እግዚአብሔር በባህሩ ጠረገውና ወሰደው። ከዛ በኋላ አንድ ነገር አደረገ፣ ሙሴን ይተባበሩ ዘንድ። አያችሁ፣ ከዚህ ያላቅቅና ከዚህ ያያይዛል። ከኋላ ያላቀቀና ከፊት ያያይዛል። መሮጥ የምትችልበትን ኃይል፣ መሄድ የምትችልበትን ጉልበት፣ አይ መሮጥ እንድትችል፣ በእግዚአብሔር ጉልበት መራመድ እንድትችል ከኋላ ያላቅቅና ከራሱ ጋር ያያይዛል። አሁን የምትሄደው በሰው ጉልበት አይደለም። አሁን የምትራመደው በሰው ኃይል አይደለም። በመንፈስ ጉልበት፣ በመንፈስ ጉልበት መራመድ ትጀምራለህ። ራጋና ማስኬ ራጋና ባዲያቤስ። አያችሁ፣ ከጌታ ጋር የሚተባበር አንድ መንፈስ ይሆናል። ያ መንፈስ flow ነው። ያ መንፈስ ኃይል ነው። ያ መንፈስ ጥበብ ነው። ያ መንፈስ ጉልበት ነው። ያ መንፈስ ነፃ መውጣት ነው። በየትኛውም ሁኔታ ውስጥ በሕይወታችሁ ላይ የተገለጠ በኃይል እየሰራ መድረስ ወደሚገባችሁ ቦታ ጋር የሚያደርሳችሁ። ልብ ብላችሁ ተመልከቱ። የእግዚአብሔር ቃል ሲናገር መዝሙር 104 ላይ መጽሐፍ ቅዱሶቻችሁ ውሰዱና ቁጥር 30 ላይ አይኖቻችሁን አድርጉ። ሃሌሉያ። ራጋና ማስኬ ራጋላ ባዲያቤስ ዤባዱ ራጋላ ባስኬ ረገነ መዲያቤት። Yes, the Spirit of the living God. Hallelujah. መንፈስ ቅዱስ ጌታዬ። ሃሌሉያ፣ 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 ሃሌሉያ። ተአምራቱን አሁን የተቀበለ ሰው አለ።
ተአምራቱን የተቀበለ፣ የዘመናት ጥያቄውን እግዚአብሔር የመለሰለት ሰው አለ። የዘመናት ጥያቄው የተመለሰለት ሰው አለ። እግዚአብሔር ካለፈ ከሚገደለው ነገር ያላቀቀው ሰው አለ። ተአምር ሆኗል ይለኛል የእግዚአብሔር መንፈስ። ተአምር ሆኗል ይለኛል የእግዚአብሔር መንፈስ።
ሃሌሉያ! አሜን አሜን አሜን።
ተላቀሃል። ሃሌሉያ ኢየሱስ። ራባራጋና ማስኬ ራጋና ማሪያ ቤት። Yes፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ። ስራ በሕዝቡ ላይ ስራ፣ መንፈስ ቅዱስ። ሃሌሉያ ኢየሱስ። ራባራጋና ማስኬ ራጋና ማሪያ ቤት። ረበለለቦሳ ራጋና ማቴ ራጋና ማስኬ ራጋና ማሪያ ቤት። ረበለለቦሳ ራጋና ማሪያ ቤት። ሃሌሉያ ኢየሱስ። ሃሌሉያ፣ ሃሌሉያ ኢየሱስ።
አባ።
ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን።
አባዬ።
ሃሌሉያ።
አባ፣ ክብር ላንተ ይሁን።
ሃሌሉያ።
ታያለህ አባ።
ኢየሱስ፣ ኢየሱስ። ሃሌሉያ። እግዚአብሔር መንፈስ በመካከላችን ስራ ጀምሯል። ወገኖች፣ ስራ ጀምሯል።
አሜን።
እግዚአብሔር መንፈስ እየሰራ ነው።
አሜን።
ሃሌሉያ ኢየሱስ። መዝሙር 104 ቁጥር 30 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ፣ መንፈስህን ስትልክ እነርሱ ይፈጠራሉ፣ የምድርንም ገጽ ታድሳለህ።
አሜን።
ይሄ የኔ ነው። አሜን። ይሄ የኔ ነው። ሃሌሉያ። ከኔ ጋር የሚጋራ ሰው ይሄ የኔ ነው ይበል። መንፈስን ትልካለህ፣ ይፈጠራል። ህመም ቢሆን፣ የሰውነት ላይ ያለ በሽታ ቢሆን፣ የእግዚአብሔር መንፈስ ሲመጣ ይፈጠራል። አዲስ brand new አካል እግዚአብሔር ይሰጣል። አዲስ brand new ኩላሊት፣ brand new ሳምባ፣ ጉበት፣ እግር፣ እጅ፣ አይምሮ፣ የትኛውንም ነገር አዲስ አድርጎ የተበላሸውን ነገር እግዚአብሔር ይሰጣል። እግዚአብሔር የተሃድሶ እግዚአብሔር ነው። ልብ ብላችሁ ተመልከቱ። መንፈስን ስትልክ መቼ? በተላከ ጊዜ በሉኝ እስቲ። መንፈስን ስትልክ መቼ? እስቲ በተላከ ጊዜ በሉ። እግዚአብሔር ቃል መዝሙረ ዳዊት 126 ላይ ሲናገር ምን አለ? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ ሃሌሉያ። መቼ? በመለሰ ጊዜ በሉ እስቲ። መቼ? በመለሰ ጊዜ። ያን ጊዜ ህልም ነው እንጂ እውን አልመሰለንም። ያን ጊዜ ምን ሆነ? አፋችን ሳቅ ሞላ። ያን ጊዜ ምን ሆነ? ደስ አለን። መቼ? እግዚአብሔር ምርኮን በመለሰ ጊዜ። አያችሁ፣ እግዚአብሔር ጊዜ አለው። እግዚአብሔር ዝም ያለ መስሎሃል? No, no፣ ጊዜ አለው እግዚአብሔር። እግዚአብሔር የተወ መስሎሃል? እግዚአብሔር ጊዜ አለው። እግዚአብሔር የረሳሽ መስሎሻል? No, no፣ እግዚአብሔር ጊዜ አለው። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ። የእግዚአብሔር ቃል ሲናገር ተቀብተሃል? አዎ። Provide ተደርገሃል? አዎ። ልዩ ልምምድ ውስጥ ገብተሃል? አዎ። ነገር ግን በመጠበቅ ህይወት ውስጥ እግዚአብሔር ሰማይን ይከፍትልህና እግዚአብሔር ማድረግ የሚገባህን ነገር ይገልጥልህና በመንፈስ ኃይል መሮጥ ትጀምራለህ። የጽዮንን ምርኮ በመለሰ ጊዜ። አያችሁ፣ እግዚአብሔር ጊዜ አለው።
እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር የማንም ባለዕዳ አይደለም። No, no. 10 ዓመት ጸልየሻል አይደለ? No, no፣ ችግር የለም፣ ጊዜ አለው እግዚአብሔር። እግዚአብሔር ሲመጣ የሚያቆመው የለም። አያችሁ፣ እግዚአብሔር ሲመጣ የማይደርስበት ጥልቀት የለም። የትኛውም ጥልቀት ውስጥ ብትሆን ያወጣል እግዚአብሔር። መንፈስን ስትልክ ወዲያውኑ በሕይወታችን ላይ የሚሆነው ነገር ምንድን ነው ብላችሁ ስትጠይቁ ተሃድሶ፣ restoration። አያችሁ፣ እግዚአብሔር ተሃድሶን ማምጣት ይጀምራል። ዮሐንስ 21 ላይ፣ ዮሐንስ ወንጌል ምዕራፍ 21 ላይ ብዙ ጊዜ የምናውቀው የእግዚአብሔር ቃል ክፍል አለ። ኢየሱስ ክርስቶስ ጴጥሮስ ጋር መጥቶ ከጴጥሮስ ጋር የተገናኙበት ቦታ እንደዚህ ይላል የእግዚአብሔር ቃል። በልተው ካበቁ በኋላ፣ አሜን። በልተው ካበቁ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ አብልጠህ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም ጠቦቶቼን መግብ አለው። ኢየሱስም ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህን? በጎቼን ምን በል ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሶስተኛ ጊዜ ኢየሱስ ትወደኛለህን ብሎ ስለጠየቀው አዝኖ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ ታውቃለህ። ኢየሱስም እንዲህ አለው፣ በጎቼን መግብ። እውነት እልሃለሁ ወጣት ሳለህ ልብስህን ራስህ ለብሰህ ወደ ፈለግክበት ትሄድ ነበር። ስትሸመግል ግን እጅህን ትዘረጋለህ፣ ሌላው ሰው ልብስህን አስታጥቆህ ልትሄድ ወደማትፈልግበት ይወስድሃል። ኢየሱስ ይህንን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብረው ለማመላከት ነው። ከዚህ በኋላ ተከተለኝ አለው። አሁን ወደ እኔ ልብ ብላችሁ ተመልከቱ። ይህ ወቅት ለጴጥሮስ ምን አይነት ወቅት ነበር? በመንፈሳዊ ሕይወቱ ተራራ ላይ የነበረበት፣ shine ያደረገበት፣ በጣም ኃይለኛ የሆነ ነገር ውስጥ የገባበት ወቅት አይደለም። ይህ ወቅት ኢየሱስን ሶስቴ የካደበት፣ ኢየሱስን በቅርብ መከተል ስላልቻለ በርቀት የተከተለበት፣ ከኢየሱስ ጋር መቀጠል ባለመቻሉ በቃኝ ብሎ ወደ ድሮ ስራው እሱ ብቻውን አይደለም ሌሎችንም አስተባብሮ የተመለሰበት ወቅት ነው። ልብ ብላችሁ ተመልከቱ። በእንዲህ አይነት ሁኔታ ከጥቂት ቀናት በፊት ጴጥሮስ በድካም ሕይወት ውስጥ ጴጥሮስና ኢየሱስ የነበራቸውን ግንኙነት ሁላችሁ መጽሐፍ ቅዱስ ላይ ታስታውሳላችሁ። ዮሐንስ፣ ጴጥሮስ እና ያዕቆብ የቱን ያህል close እንደነበሩ፣ inner circle ውስጥ የነበሩ ሰዎች ናቸው። ነገር ግን በዛ ሁኔታ መቀጠል አልቻለም እና ኢየሱስ መጣ። አሜን። ማጋ? የከዳው ጋር። ማጋ? ጥሎት ወደ አሳ ላጠምድ እሄዳለሁ፣ እኔ ላጠምድ ነው የምሄደው ሲል ሌሎቹም ተነስተው አብረውት ሄዱ። እዛ ቦታ ጋር ነው ኢየሱስ የመጣው። እዛ የድካም ቦታ ጋር ነው ኢየሱስ የመጣው። እዛ አስቸጋሪ ቦታ ጋር ነው ኢየሱስ የመጣው። መጣና አሳ አንዳች የሚበላ አላችሁን አላቸው። አበላቸው። ከበሉ በኋላ ወደ ዋናው ነገር ውስጥ መጣ። Provide ካደረጋቸው በኋላ ወደ ዋናው ጉዳይ ላይ ኢየሱስ መጣ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንድ ቀን ጴጥሮስ ከኢየሱስ ክርስቶስ ጋር በእንዲህ አይነት ሁኔታ ፊት ለፊት እገናኛለሁ ብሎ አስቦ የሚያውቅ ይመስላችኋል? እዛ የድካም ቦታ ጋር ኢየሱስ መጥቶ ፊት ለፊት የሚያናግራችሁ ይመስላችኋል? ለምን እንዲህ አደረግክ? ማን ነው እዚህ ቦታ ጋር ና ያለህ? መቼ ነው ይህንን ነገር እንድታደርግ የጠየቅኩ ብሎ ኢየሱስ ሲያወግዘው አወገዘው? ኢየሱስ አላወገዘውም።
ከነበረበት ነገር ውስጥ አወጣው። ትወደኛለህን? አንተ ታውቃለህ ጌታ ሆይ እንደምወድህ። በጎቼን ጠብቅ፣ ግልገሎቼን ጠብቅ። ትወደኛለህን? አዎ አንተ ታውቃለህ ጌታ ሆይ። ነገ እንዲህ ነው የሚሆነው። እነዚህ ከጌታ አንደበት ወጥተው የሚመጡ ቃሎች ጴጥሮስን lift up እያደረጉት ለካ፣ ሃሌሉያ፣ ለካ ኢየሱስ በእኔ ተስፋ አልቆረጠም። ኢየሱስ በአንቺ ተስፋ አልቆረጠም። በድካም መንገድሽ ላይ፣ በድካም መንገድ ላይ ኢየሱስ ክርስቶስ ጌታ ተስፋ አልቆረጠም። ከነበርክበት ነገር ውስጥ እንደገና እያወጣ የዓላማ ሰው ያደርጋል። ግን አንድ ነገር ይላል፣ ትወደኛለህን? ትወደኛለህን? ቁልፉ ነገር ያለው እዛ ጋ ነው። ከጌታ ጋራ የሚተባበር አንድ መንፈስ ይሆናል። አሜን። እና ልብ ብላችሁ ተመልከቱ። መጨረሻ ላይ አንድ ነገር ነው ያለው። ኢየሱስ ምን አለው? Follow me፣ ተከተለኝ፣ ተከተለኝ። አሁን በርቀት አይደለም፣ አሁን በሌላ በሌላ ሁኔታ አይደለም። በቅርብ ሁነህ ምን በለኝ፣ ተከተለኝ። በመከተል ህይወት ውስጥ ከጌታ ጋር የሚተባበር የመከተል ህይወት ነው። የ dedication ህይወት ነው። የመሰጠት ህይወት ነው። በጸሎት ከጌታ ጋር የመያያዝ ህይወት ነው። ተከተለኝ ሲል በእግዚአብሔር ፈቃድና ሀሳብ ውስጥ ገብቶ የመኖር ህይወት ነው። አያችሁ፣ ተከተለኝ አለው። በዓለ 50 ቀን ላይ የሆነውን ነገር ሐዋርያት ሥራ ምዕራፍ 2 ሂዱና እናንተ ራሳችሁ ተመልከቱት። አያችሁ፣ በህይወት ዘመናችን አንዳንድ ጊዜ እንደ ጴጥሮስ የምንሆንባቸው ጊዜያቶች አሉ። እናንተ ብርቱ ስለሆናችሁ ሆናችሁ አታውቁም፣ አይገባችሁም። አንዳንድ ጊዜ እናንተ አትሆኑም፣ ምክንያቱም እዚህ አብረን ብዙ ዓመት ስለኖርን እናንተ አትሆኑም። ግን አንዳንዴ ሰው እንደ ጴጥሮስ የሚሆኑበት ጊዜ አለ። ግራ የሚገባው ጊዜ አለ። አያችሁ፣ ይረሳል። እዛች ከአሳዋ ውስጥ አውጣና ሂደህ ለእኔም ለእናንተም ክፈሉ ብሎ ያለው ኢየሱስ ክርስቶስ፣ ኢየሱስ መስቀል ጋር ሲሄድ ምን አለ? ተረሳ። አሁን ምን ይበላል? አሁን ምን ይጠጣል? ተረሳ። ስለዚህ ሲያየው ምናልባት ቁርስ ተዘሎ ይሆናል፣ ምናልባት ምሳ ተዘሎ ሊሆን ይችላል። ስለዚህ ኦኦ ይሄ ነገር አያዋጣም አለና እኔ አሳ አጠምዳለሁ አለ። አንድ የሚያውቃት ነገር አለችው። እኔ አሳ ላጠምድ እሄዳለሁ ሲል ዙሪያቸውን ሲመለከቱ ምንም ነገር የላቸውም። ስለዚህ አብረን እንሄዳለን አለ። በሕይወታችን እንዲህ አይነት ሁኔታ ውስጥ የምንገባባቸው ጊዜያቶች አሉ። ከመንፈስህ ወዴት እሄዳለሁ? ከመንፈስህ ወዴት አመልጣለሁ እላለሁ እኔ ደግሞ። አሜን። ከመንፈስህ ወዴት አመልጣለሁ? እዛ ብሆን ታገኘኛለህ፣ እዚህ ብሆን ታገኘኛለህ። አያችሁ፣ ልባችን ከጌታ ጋር ከተያያዘ በመከተል ሕይወት ውስጥ ስንገባ ኃይል ከእግዚአብሔር ዘንድ ይመጣል። ነፃ ማውጣት ከእግዚአብሔር ዘንድ ይመጣል። ጸጋ ከእግዚአብሔር ዘንድ የተለቀቀ ይሆናል። ወገኖች፣ አንዳንድ ጊዜ ሕይወታችን በጉዳት ውስጥ የሚያልፍበት ጊዜ አለ። ጉዳቱ ከሩቅ ላይሆን ይችላል። ጉዳቱ ከማትጠብቁት ሰው ሊሆን ይችላል። አንዳንድ ጊዜ ሕይወታችን በሕመም ውስጥ ሊያልፍ ይችላል። ሕይወታችን በማጣት ውስጥ ሊያልፍ ይችላል። በብዙ ጉዳት ውስጥ እናልፋለን። የጉዳቱን ጠባሳ ልናየው እንችላለን። መንፈሳዊ ተሐድሶ ሲመጣ፣ ሰሙኛላችሁ? መንፈስ ሲመጣ ምን ታደርጋለህ አለ? ታድሳለህ፣ አዲስ ታደርጋለህ ብሎ የእግዚአብሔር ቃል እንደተናገረ ጠባሳው እንጂ ነገሩ አይኖርም። አሜን። ጠባሳው ሊኖር ታውቃላችሁ ነበረ፣ ህመሙ ግን የለም። ሃሌሉያ። ጠባሳው አለ፣ pain ኑ ግን ኢየሱስ ክርስቶስ ወደ መስቀል ሲወጣ እጁ እኮ ተበስቷል አይደል እንዴ? ጎኑ ተበስቷል፣ ጭንቅላቱ ተበሳስቷል። ደም እንደ ጎርፍ ከላዩ ላይ ይወርድ ነበር። ከትንሣኤው በኋላ ሲመጣ ቀዳዳው አለ፣ pain ኑ የለም፣ ህመሙ የለም። ቶማስን በጎኔ ምን በለው? No, no፣ ጠባሳው ነው ያለው፣ ቀዳዳው ነው ያለው። አሁን ህመሙ የለም። እግዚአብሔር ሲያድስህ በመንፈስ ቅዱስ፣ እግዚአብሔር restore ሲያደርግህ፣ እግዚአብሔር ተሐድሶን በሕይወታችን ላይ ሲያመጣ ወደ ነበርንበት ቦታ ሳይሆን የሚመልሰን በተሻለ ማንነት ከዛ በፊት ባልነበረ ባልተለማመድነው አዲስ ክብር ውስጥ ነው የሚያስገባ። ያ የክርስቶስ አካል ግድግዳ ይዘው ነበር። እግዚአብሔር ሲያድስህ ከዚህ በኋላ አትያዝ። የያዘ ነገር እሳት ነው የምትሆንበት። የያዘ ነገር ሊይዝህ አይችልም። ሃሌሉያ! ሊጨብጥህ አይችልም። ሊያስቀርህ አይችልም። ኢየሱስ ክርስቶስን ሞት ሊይዘው እንዳልቻለ ሁሉ እግዚአብሔር መንፈስ ተሐድሶን በሕይወት ላይ ሲያመጣ ይዞ ለዘመናት ያስጮኸ ያስቃተተ ነገር ወዶ አይደለም በግድ ይለቃል። አሜን። ሊይዝ ስለማይችል ምን ይላል? ጠባሳውን ታያለህ፣ ህመሙ ግን የለም። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ በሕይወታችን ውስጥ እግዚአብሔር ተሐድሶን ሲያመጣ አንድ ነገር ማለት ትጀምራላችሁ። እንዴት ነበር አለመጸለይ የቻልኩት? አሜን። እንዴት ነበረ በእንዲህ አይነት ህይወት ውስጥ መመላለስ የቻልኩት? አለመቻሉ ታስቡታላችሁ። ግን እንዴት ነበር የሆነው? Pride አይኖርም። አሜን። ትዕቢት አይኖርም። መታችሁ ምናምን በቃ እንደዚህ ምናምን አትሉ። ታውቁታላችሁ። እንዴት ነበር በዛ ዘመን እንዲህ ሆኜ ያገለገልኩት? የእግዚአብሔር ጸጋ። አሜን። የሚያስችለው የእግዚአብሔር ጸጋ በእኛ ላይ ሲመጣ ከጌታ ጋር የሚተባበር አንድ መንፈስ ሆኗል። ተከተለኝ ተብለሃልና በመከተል ህይወት ውስጥ provision ኑ፣ ወንዙ፣ የሚያስፈልግ ልዩ ልምምድ፣ እንደገና በዓላማ ሰው ሆነህ መነሳትህ ለጴጥሮስ እንደሆነለት ለአንተም ይሆናል። አንዳንድ ጊዜ ሰዎች ሲያዩን በምንም ነገር ውስጥ ያለፍን አንመስልም አይደለ? በምንም ነገር ውስጥ ያለፍን፣ ባሩንም አናቀው፣ ዱርዬነቱንም አናቀው፣ በቃ እንደዚህ መተን ጌታ ይመስገን እያልን የኖርን ነው ይመስለው። ከነዛ ነገር ውስጥ ያወጣን እግዚአብሔር ነው። አሜን። እንደው የአንዳንዶቻችሁን ብናገር ጥሩ ነበር፣ ግን ይቅር። ከምን ከምን ውስጥ እንደወጣን፣ ከምን ከምን ውስጥ እግዚአብሔር እንዳወጣን፣ የእግዚአብሔር አምላክ ስም የተባረከ። የራሴን ህይወት ብዬ ወደኋላ ሄጄ ስመለከት ዛሬ በህይወት አልኖርም ነበር። በህይወት እንደዚህ ቆሜ መሄድ አልችልም ነበር። ተረስቼ ነበር። ገና ድሮ ነበር የምረሳው። እግዚአብሔር ዛሬን ስላየ ከስንት ሞቶች ውስጥ እግዚአብሔር አውጥቶ እናንተ ፊት ይኸው እንደዚህ እግዚአብሔር ያናግረኛል። እግዚአብሔር አምላክ ስም የተባረከ። በጥይት ተስቻለሁ። መርዝ ተሰጥቶኝ ሳልበላ አልፌያለሁ። በጥጋብ ከአቅሜ በላይ ከብዙ ሰው ጋር ብዙ ነገር ውስጥ ገብቻለሁ። እግዚአብሔር ግን ዛሬን ስላየ አውጥቶኛል። እግዚአብሔር አምላክ ስም የተባረከ። ይሄ ያለፈው ህይወታችን ስናየው እንዴት ነው እንደዛ የሆንኩት እንድንል ነው እግዚአብሔር ጠርጎ ማያወጣው። ጌታን ካገኘን በኋላ የሄድንባቸው የድካም መንገዶች እንዴት ቻልነው ብለን ያንን ጠባሳ ስንመለከት እግዚአብሔርን የበለጠ እያመሰገንን እንድንሄድ pride እንዳይኖረን። ሰሙኛላችሁ? እንግዲህ እግዚአብሔር እያስወደቀ ነው የሚያስተምረው እያልኩ ነው። ግን እነዛን ነገሮች ስታልፉባቸው፣ በዚህም ይሁን በዛ፣ በቦሌም ይሁን በባሌ ስታልፉባቸው እግዚአብሔር ይጠቀምባቸውና ሁኔታዎችን ለክብር ይለውጣል። ነገር ግን በመከተል ህይወት ውስጥ ግን መኖር አለባቸው። ጌታን መከተል ምርጫ የሌለው የህይወታችን ዋና ነገር መሆን አለበት። ወገኖቼ፣ መንፈስ ቅዱስ ሲመጣ ተሐድሶ ብቻ አይደለም በህይወታችን ላይ የሚያደርገው፣ ወደ ተሻለ ማንነት አይደለም የሚመልሰን። ብዙ አሁን እቃ ማሳደስ ምናምን እዚህ ሀገር የለም አይደል እንዴ? ቴሌቪዥን ምናምን ተበላሽቶ አሰርታችሁ ታውቃላችሁ? ያሰራ ሰው አለ? እኔ አይቼ አላውቅም። ቲቪ ከተበላሸ ይጣልና ነው የሚገዛው አይደል እንዴ? ኢትዮጵያ የድሮ black and white ኡ ቲቪ ምን ይላል? ማን ነው ጥቁርና ነጭ የሚያሳየው? እሱም ቲቪ ቢሆን ምን ይደረጋል? ሲበላሽ የሚደወልለት ሰው አለ፣ የሚመጣ ሰውዬ አለ። አንድ ሰውዬ ምናምን ይዞ ቦርሳ ምናምን ይዞ መጥቶ ጎርጉሮ ጎርጉሮ እንደገና ስዕል ያመጣል፣ እንደገና ድምፅ ያመጣል። አንዳንዴ ስዕሉ ብቻ ይሆንና ድምፁ ይጠፋል። አንዳንዴ ድምፁ ይመጣና ስዕሉ ይጠፋል።
ግን አገናኝተው ምናምን አድርገው ያመጡታል። እግዚአብሔር ሲያድስህ እንደዚህ አይደለም። አሜን። የሆነ ነገርን አጥፍቶ የሆነ ነገር እየመጣ ቆይ ቆይ እንደገና ምናምን እያለ አይደለም። የተበላሸውን system ኡን እንዳለ ያወጣውና brand new አዲስ system ነው አምጥቶ የሚገጥምለት። ስለዚህ በተሻለ ማንነት ነው እግዚአብሔር አምጥቶ የሚያስቀምጠን። ልክ ኢየሱስ ከትንሣኤ በኋላ የሚራብ ነበር የማይራብ፣ አሜን። የሚደክም ነበር የማይደክም፣ የሚያዝ ነበር የማይያዝ ማንነት በትንሣኤው እንዳገኘ መንፈስ ቅዱስ ተሐድሶን ሲያመጣ ተመልሰን መያዝ በማንችልበት መንፈሳዊ ሕይወት ውስጥ ያስገባናል። ተመልሰን ልንደክም በማንችልበት ጠንካራ መሰረት ላይ እግዚአብሔር ያቆመናል። ለዚህ ነው መንፈሳዊ ተሐድሶ በሕይወታችን ላይ የሚያስፈልገን፣ ከመንፈስ ቅዱስ የሆነ መንፈሳዊ ተሐድሶ። ወገኖቼ፣ መንፈስ ቅዱስ ሲመጣ ችሎታ ይሰጣል። አሜን። ከዚህ በፊት ነግሬያችኋለሁ። ድሮ መናገር አልችልም ነበር። አልናገር። ሰው እየጠጣ የማይናገር ሰው አይታችሁ ታውቃላችሁ? ሰው ሲጠጣ አፉ ይከፈታል አይደለ? እኔ አንድ ቢራ ከቀመስኩ አፌ ይዘጋል። ተጫው በቃ እሺ፣ no፣ yes ከማለት ውጭ ምንም ነገር አልናገርም። እግዚአብሔር መጥቶ የሆነ ነገሬን ሲነካካው እግዚአብሔር የሆነ ነገር ይከፋፈታል። ክብር ለእግዚአብሔር ነው። አንድ ጊዜ መስበክ አይችልም ተብዬ ተባርሬያለሁ። አሁንም አልችልም። ሰውኛላችሁ እችላለሁ ብያለሁ። እውነታቸው ነው። ከዛ በኋላ 15 ደቂቃ ተናግሬ በቃ ሰባበኩት ብዬ ምናምን ምናምን ብዬ እንዳልሄድ 15 ደቂቃ ተናግሬ ምን ነው ቢቀርብኝ ብዬ እያለቀስኩ አገልግሎት አቆማለሁ ያልኩበት በጣም ብዙ ጊዜ አለ። አንዴ አይደለም ብዙ ጊዜ። አሁን አቁም ብትሉኝም ይሻላል። አያችሁ፣ ምንም አቁም ብትሉኝም ይሻላል። አያችሁ። ስለዚህ ምንድን ነው ብላችሁ ስትሉ የእግዚአብሔር ቅባት በሕይወታችሁ ላይ ሲመጣ ድሮ ማድረግ የማትችሉትን ነገር ማድረግ ትጀምራላችሁ። መጸለይ የማይችል ሰው፣ እኔ ዛሬ በእናንተ ላይ እናገር። መጸለይ ያቆማችሁ ሰዎች፣ መጸለይ በፍጹም አልሆነ ያላችሁ ሰዎች፣ ዛሬ ከሚመጣው የእግዚአብሔር መንፈስ የተነሳ፣ ከተቀበላችሁት የእግዚአብሔር ቅባት የተነሳ መጸለይ ትጀምራላችሁ። ለሰዓታት በእግዚአብሔር presence ውስጥ መቀመጥ ትችላላችሁ። ይሄ ማድረግ የማትችሉትን ነገር ማድረግ የምትችሉበትን መንፈስ እግዚአብሔር ይሰጣል። የእግዚአብሔር ቃል ዘጸአት ምዕራፍ 31 ላይ መጥታችሁ ስትመለከቱ ስለ ባስልኤል ሲናገር በጣም ያስደንቀኛል። የኡሪ ልጅ ባስልኤልን መርጬዋለሁ አለ እግዚአብሔር። አሜን። መርጬዋለሁ። ልብ ብላችሁ ተመልከቱ። በሁሉም አይነት የእጅ ጥበብ ስራ ብልሃትና ችሎታ እውቀት እንዲኖረው እግዚአብሔር መንፈስ ሞልቼዋለሁ። አሜን። ባስልኤልን እግዚአብሔር ምኑን ነው የቀባው? እስቲ እጁን ነው በሉ። የትኛውንም ነገር በእንጨት ስራ፣ በቆዳ ስራ፣ በብረት ስራ፣ በወርቅ ስራ፣ በየትኛውም ነገር እግዚአብሔር እጁን ቀባው። ገኒ እጅሽን አንሺ እስቲ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ባንቺ ላይ እናገራለሁ። እነዚህ ጣቶች የተቀቡ ይሁኑ በኢየሱስ ክርስቶስ ጌታ ስም። አሁን ልዩ የሆነ የእግዚአብሔር ቅባት ባንቺ ላይ ይረፍ። አንድ ሰው እጃችሁን አድርጉ እስቲ። እግዚአብሔር ልዩ የሆነ ቅባት ሲያመጣ ድሮ ማድረግ የማትችሉትን ነገር ማድረግ የምትችሉበትን እውቀት፣ ጸጋ፣ ችሎታ እግዚአብሔር ይሰጣችኋል። ወገኖቼ፣ መማር እየፈለጋችሁ መማር አልችልም ብላችሁ ያሰባችሁ ሰዎች አላችሁ። እግዚአብሔር ችሎታ ይሰጣል። እግዚአብሔር አይምሮን ይከፍታል። እግዚአብሔር በርንም ይከፍታል። እግዚአብሔር provide ም ያደርጋል። እግዚአብሔር ከችሎታ ጋር ማድረግ የምትችሉትን ነገር መስጠት የሚችል አምላክ ነው። ባስልኤልን እግዚአብሔር ቀባው። ምን እንዲያደርግ? በመቅደሱ ስራ ላይ አስፈላጊ የሆኑ ነገሮችን ማድረግ እንዲችል። ዛሬ በቤተ ክርስቲያናችን ውስጥ ነገሮችን ማድረግ የሚችል ሰው ከገኒ ቀጥሎ ሌላ የሚቀባ ሰው አያችሁ፣ ሙዚቃ መሳሪያ መጫወት የሚችል፣ መዘመር የሚችል፣ ድምፅ ማስተካከል የሚችል፣ የሆነ የሆነ ነገር ማድረግ የሚችል፣ technical ነገሮችን መስራት የሚችል በባስልኤል ላይ የነበረ ያ የእግዚአብሔር ቅባት ዛሬ በዛ ሰው ላይ ያርፋል። እግዚአብሔር በኢየሱስ ክርስቶስ ስም በችሎታ ማድረግ የማይችለውን ነገር በእግዚአብሔራዊ ጣልቃ ገብነት ማድረግ ይጀምራል። ልብ ብላችሁ ተመልከቱ። ባስልኤል ቀባሁት አለና ባስልኤል ነገሮችን በሙሉ መስራት ጀመረ።
እግዚአብሔር በቤተ ክርስቲያን ውስጥ እንዲህ በስብከት የማይገለጥ፣ ልብ ብላችሁ ስሙ፣ በጸሎት የማይገለጥ፣ በሌላ በሌላ ነገር የማይገለጥ፣ የማይታይ፣ ነገር ግን በጥበብ የሚሰራ ብዙ ስራዎች በቤተ ክርስቲያን ውስጥ አሉ። እግዚአብሔር እንደነዚህ አይነት ሰዎችን ያስነሳል። የእግዚአብሔር አምላክ ስም የተባረከ። መሪዎችን እግዚአብሔር ያስነሳል። አሜን። መሪዎች አሉት እግዚአብሔር። ቤተ ክርስቲያናችን ውስጥ እኔ ሳልኖር አይታችኋል። ምንም አስፈላጊ አይደለሁም። ጆሲ ባይኖር ጆሲ አስፈላጊ የማይሆንበት ጊዜ አለ። ምን ነው የማይሆንበት ጊዜ ይመጣል። እግዚአብሔር አዲስ ትውልድ ያስነሳል። ዛሬ ትንቢት ነው የምናገረው ወገኖቼ። የሚቀጥለው መሪዎች እግዚአብሔር ቡቃያውን ያሳየናል። አያችሁ፣ ቡቃያውን እግዚአብሔር ያሳየናል። የሚቀጥለው ፓስተሮች፣ የሚቀጥለው መሪዎች፣ የሚቀጥለው ነቢያቶች፣ የሚቀጥሉት apostle ኦች፣ የሚቀጥሉት worship leader ኦች፣ የሚቀጥሉት የእግዚአብሔርን ስራ የሚሰሩ ሰዎች ዛሬ ያን ችግኝ እንዲያበቅል እግዚአብሔር fresh ዝናብ፣ አዲስ የመንፈስ ቅዱስ ዝናብ፣ leadership ኡን የሚነካ፣ leadership ኡን የሚያሳድግ፣ አዲስ leadership ን የሚያወጣ የእግዚአብሔር ቅባት፣ አሁን የእግዚአብሔር ዝናብ ይዘንባል። ሮባራጋላባዲያቤስ ሼባዱራጋላባስ ጌራጋላባዲያቤስ። የእግዚአብሔር ዝናብ አያችሁ፣ እየታየኝ ነው ዝናቡ። በጸጥታ የሚዘንብ ዝናብ፣ በጸጥታ የሚያበቅል፣ መሪዎችን የሚያስነሳ፣ በተገለጠ ጸጋ የሚያገለግሉ ሰዎችን የሚያስነሳ የእግዚአብሔር ጸጋ። ክብር ለእግዚአብሔር። እግዚአብሔር ብቃት ይሰጣል። እግዚአብሔር አቅም ይሰጣል። ስለ ጌዴዎን የእግዚአብሔር ቃል ሲናገር ፈሪዎች፣ ማድረግ የማይችሉ፣ ነገር ግን የእግዚአብሔር ጥሪ በሕይወታቸው ላይ ያለባቸው ሰዎች እግዚአብሔር ሲያገኛቸው ከፍርሃታቸው ውስጥ ነፃ አውጥቷል።
አሜን።
ክብር ለእግዚአብሔር ይሁን። ከነዛ ጥያቄያቸው ውስጥ ነፃ አውጥቷቸው። እንደ ጌዲዮን በጥያቄ የተሞላ ሰው አይታችሁ ታውቃላችሁ? እንዴ እግዚአብሔር ከአንተ ጋር ነው ሲለው እኮ ከውስጡ ያለው ነገር ሁሉ ተፈንቅሎ ወጣ። እግዚአብሔር ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር መቼ ይደርስብናል? የሰማነው ነገር በሙሉ ወዴት አለ? እግዚአብሔር ጊዜ አለው። አሜን። መንፈስን በላክ ጊዜ ይላልና እግዚአብሔር ጊዜ አለው።
አሜን።
የሰማናቸው ነገሮች ሁሉ ወዴት አሉ? የተሰበክነው ነገር ሁሉ ወዴት አለ? ባህር ከፍሎ አሻገረ የተባለው አምላክ ወዴት አለ? እንደውም እግዚአብሔር ትቶናል አለ። ጨሉ በጀት ያለው ሰው፣ አሜን። እስቲ ዝም በል በሉት አጠገባችሁ ያለው ሰው፣ በዚህ በጉልበትህ ሂድ። ምንድነው ጉልበቱ? እግዚአብሔር ዘንበል ብሎለታል። መንፈስን በላክ ጊዜ መንፈሱ መጥቷል። አሁን በመጣበት ሰዓት ላይ የድሮ ታሪክ እንድንተርክ ሳይሆን አሁንና ዛሬ እንደ ጳውሎስ ምን አደርግ ዘንድ ትወዳለህ እንድንል ነው። ክብር ለእግዚአብሔር ይሁን። ጌዴዎንን አነሳው ካለመቻል ውስጥ፣ ከጥያቄ ውስጥ፣ ከማንጎራጎር ውስጥ፣ በጣም በጣም ደስ ከማይል ህይወት ውስጥ አወጣውና እግዚአብሔር ተጠቀመበት። ክብር ለእግዚአብሔር ይሁን። እግዚአብሔር መንፈሱ ያደረባቸው ሰዎች፣ አሜን፣ ያደሩበት ቦታ ጋር ትቷቸው አይሄድም።
ሃሌሉያ።
No, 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 no። የሰነበትክበት ቦታ ጋር ትቶ አይሄድም። የመነጫነጭ ሰፈር ውስጥ፣ የማጉረምረም ሰፈር ውስጥ፣ አሁንስ እንደው ይሄ ነገር ምንድን ነው እሱ ያልክበት ሰፈር ውስጥ አይተውም። ያወጣህና ሌላ ሰፈር ሄደህ እንዴት ነው እዛ የከረምኩት? እንዴት ነው እዛ የቆየሁት? ጌዴዎንን ከጥቂት ሰዓታት በኋላ ጌታ ካገኘው በኋላ ሄዳችሁ የሰማው ታሪክ ብትሉ እውነት ነው ነው የሚላችሁ። እውነት ነው የሰማነው። አሜን። ባህሩን የከፈለው እውነት ነው። የሰማነው ነገር እውነት ነው። አባቶቻችን የነገሩን ነገር እውነት ነው ይላል። አሁን ግን እውነት አይመስለው። በድካም ውስጥ፣ በአስቸጋሪ ህይወት ውስጥ ስትገቡ ታስታውሳላችሁ። መጥምቁ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ኢየሱስ ክርስቶስ አሳየና እስር ቤት ሲገባ የሚመጣው አንተ ነህ ወይስ ሌላ እንጠብቃለን? ዝም አለዋል። ከእስር ቤት ውስጥ አላወጣውም። ይጠብቅ ነበር። ከእስር ቤት ውስጥ ወጥቶ በቃ መጥቶ ማነው ያሰረው መጥምቁን?
ማን ነው ያሰረው? አውጣልኝ ምናምን የሚል መስሎት ነበር። አያየና ምንም ነገር ሳይሆን ሲቀር ምን አለ? እንጠብቅ፣ ሌላ ሌላ ነው ወይስ አንተ ነህ? አንዳንድ ጊዜ መከራ ራእይን ያስጠራል። መከራ አንዳንድ ጊዜ መንፈሳዊ ነገራችንን ያደበዝዘዋል። ጌታ ግን በዛ ህይወቱ ስለማይተወን ስሙ የተባረከ። ጌዲዮን ጥያቄው በሙሉ የመጣው ከመጣበት መከራ፣ ህዝቡና እሱ ካለፉበት ነገር የተነሳ ነበር ወደ እንደዚህ አይነት የህይወት ልምምድ ውስጥ የገባው። በኋላ ላይ ግን እግዚአብሔር ተጠቀመበት። በጣም ደስ የሚለኝ ብሉይ ኪዳን ላይ እዛው መሳፍንት ላይ ዮፍታሄ የሚባል ሰው አለ። ዮፍታሄ የገለዓድ ሰው ነው። ምዕራፍ 11 ቁጥር 29 ላይ ያለውን ቃል አነብላችኋለሁ። ከዚያም የእግዚአብሔር መንፈስ በዮፍታሄ ላይ ወረደ። አሜን። ሲስማችሁን አስገቡና ዛሬ በደስታ ላይ የእግዚአብሔር መንፈስ ወረደ በሉ። አሜን። ተነስቶም ገለዓድን ምናሴን አቋርጦ ሄደ። በምን? በመንፈስ ጉልበት። ሃሌሉያ። ገለዓድ ባለችው በምጽጳ በኩል አድርጎ በአሞናውያን ላይ ዘመተባቸው። አያችሁ፣ እነዛን ሁሉ አቋርጦ ማነው ኃይል የሰጠው? ማነው ጉልበት የሰጠው? ማነው እነዛን የማይታለፉ ነገሮች በሙሉ እንዲያልፍ ያደረገው ነገር? የእግዚአብሔር መንፈስ በዮፍታሄ ላይ ወረደበታል። አሜን። መንፈሱ ሲወድቅበት፣ መንፈሱ ሲመጣበት መንገድ እያሳየ፣ መቋረጥ ያለበትን እያቋረጠ ዋናው ጠላት ያለበት ቦታ ጋር ደረሰና ሄዶ እነሱን ጉድ አደረጋቸው። ዛሬ እግዚአብሔር እንዲህ ነው የሚያደርገው። መንፈሱ ሲመጣ፣ ሃሌሉያ፣ መንፈሱ ሲያገኝህ እግዚአብሔር ብቃት ይሆናል። እግዚአብሔር ኃይል ይሆናል። እግዚአብሔር ለትውልድ መድኃኒት ያደርጋል። እግዚአብሔር ፈውስ ያደርጋል። ዛሬ ለትውልድ ፈውስ መሆን የሚፈልግ ሰው አለ? No, no፣ እኔ ለቤተሰቤ ብቻ አይደለም፣ እግዚአብሔር ለትውልድ ነው ያልኩት። ለትውልዴ ፈውስ እንዲያደርገኝ የሚል ሰው ተነስቶ በእግሩ ይቆማል። ለትውልድ ወገኖቼ፣ የእግዚአብሔር አጀንዳ የትውልድ አጀንዳ ነው። የእግዚአብሔር አጀንዳ የትውልድ አጀንዳ ነው። ስለዚህ እጆቻችሁን በእግዚአብሔር ፊት አንሱና ለትውልዴ፣ ከልጆቼ ያለፈ፣ ከትዳሬ ያለፈ፣ ከቤተ ክርስቲያኔ ያለፈ፣ ከከተማዬ ያለፈ ለትውልድ የሚሆን ነገር እግዚአብሔር ሆይ በእኔ ላይ አምጣ። ሮጋና ባስኬራ ጋና ማዲያ ቤት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ለትውልድ የሚሆን ነገር ይገኝባቸው በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ደስ አለን አለ። ክብር ለጌታ ይሁን።
አሜን።
ይሄን ክፍል አነብላችኋለሁኝ። እዛው ጸሎት ላይ ሆነን እግዚአብሔር በሕይወታችን ላይ የሚያደርገውን ነገር እየተጠባበቅን እንጸልያለን። ክብር ለእግዚአብሔር ይሁን።
አሜን።
እንዲህ ይላል የእግዚአብሔር ቃል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ የኔ እህት ስለ አንቺ ነው የሚያወራው።
አሜን።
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 የኔ ወንድም ስለ አንተ ነው የሚያወራው። ስለ ጽዮን፣ ስለ ድሮ ነገር እንዳታስቡ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። ምርኮ ይመለሳል።
አሜን።
ምርኳችሁን እግዚአብሔር ይመልሳል።
አሜን።
ዛሬ የማስመለስ ቀን ነው።
አሜን።
ዛሬ የመቀበል ቀን ነው።
አሜን።
ዛሬ በኃይል የመታጠቅ ቀን ነው።
አሜን።
ዛሬ የመቀባት ቀን ነው። ከዚህ ቀን ጀምሮ በልዩነት እግዚአብሔር በሕይወታችሁ ላይ ይመጣል። በልዩነት እግዚአብሔር በሕይወታችሁ ላይ መስራት ይጀምራል። በልዩነት እግዚአብሔር በሕይወታችሁ ላይ ሲመጣ ታዩታላችሁ። የጽዮንን ምርኮ በመለሰ ጊዜ፣ በዚያን ጊዜ አፋችን በሳቅ አንደበታችንም በእልልታ ተሞላ። በተመለሰ ጊዜ፣ መንፈሱ ባገኘህ ጊዜ፣ መንፈሱ ባገኘሽ ጊዜ ወገኖቼ፣ የእግዚአብሔር መንፈስ የሚያሳየኝ ነገር አለ። በጣም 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 guilty conscience ውስጥ ያለ ሰው፣ የጥፋተኝነት ስሜት በጣም የሚሰማው ሰው ማን እንደሆነ አላውቅም። ወንድ ይሁን ሴት ይሁን አላውቅም። እግዚአብሔር ቃል ግን እንደዚህ ይላል፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በየትኛውም የጥፋተኝነት ስሜት ውስጥ ያለ ሰው እየከሰሰህ ያለው ሰይጣን እንጂ እግዚአብሔር አይደለም። የመጀመሪያው ቀን ንስሐ የገባ ጊዜ እግዚአብሔር ይቅር ብሎሃል። የመጀመሪያው ቀን እግዚአብሔር ተቀብሎሃል። የመጀመሪያው ቀን ላይ እግዚአብሔር ልጁ አድርጎሃል። እንደ ጴጥሮስ እግዚአብሔር መጥቶ condemn እሱን እንዳላደረገው condemn አያደርግም። እየመጣ የሚከስህ ሰይጣን ነው። ከእንግዲህ በኋላ እንዳትሰማው። ልብ ብላችሁ ስሙ። በዚያን ጊዜ አፋችን በሳቅ አንደበታችን በእልልታ ተሞላ። መቼ ነው እሱ ያ ቀን? ዛሬ ነው። በሉና ጮስ ዛሬ ነው። አያችሁ፣ መንፈሱ የሚነካኝ ዛሬ ነው። የመዳን ቀን ዛሬ ነው። መንፈሱ ወደ ሕይወቴ የሚመጣው፣ የሚያሳርፈኝ፣ ጥያቄን የሚመልሰው፣ provide የሚያደርገኝ፣ ልዩ ልምምድ የሚመጣልኝ ዛሬ ነው። ሩጋላ ባስኬ ራጋና ማሪያ ቤት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ስላንተ ያለውን ዜና ይቀይረዋል። እግዚአብሔር ስላንቺ ያለውን ዜና ይቀይረዋል። አያችሁ፣ በሕዝብ መካከል ስላንተ የተወራ፣ ስላንቺ የተወራ ነገር አለ። እሷ እንዲህ ነች፣ እሱ እንዲህ ነው ተብሎ የተነገረ የተወራ ነገር አለ። መንፈሱ አግኝቶ ሲያድስህ ዜናው ተቀየረ። ስላንተ ያለው ዜና ተቀየረ። እስቲ አዲስ ዜና ተሰምቷል በሉ። አያችሁ፣ breaking news ነው ለእናንተ። ሰበር ዜና ሆኖ ነው የሚመጣው። እግዚአብሔር አዲስ ያደረገው ነገር፣ ታሪካችሁን እግዚአብሔር ሲቀይረው ደግሞ ይሄ ነገር ሆነላት ይባላል። ትላንት ይህን ቃል ቢሮ ቁጭ ብዬ ሳነበው ሰውነቴን የነደደው። አያችሁ፣ በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። ዜናው ተቀየረ በሉ። No, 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 no፣ እየሰማችሁ አይደለም፣ እየሰማችሁ አይደለም። No, no፣ ዜናው ተቀየረ። ሃሌሉያ! ምን ነበር ሲባል የነበረው? እሱ አሮጌ ዜና ነው። አያችሁ፣ ጴጥሮስን ኢየሱስ ካገኘው በኋላ አንተ ክደህ ነበር ምናምን ስሉ፣ ውይ breaking news መጥቷል እኮ፣ አሁን በጎቼን አሰማራ ተብያለሁ። አሜን። ዜናው ምን ብሏል? ተቀይሯል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ክብርን ሁሉ ለአንተ እንሰጣለን። ክብር ለአንተ ይሁን። ይሄ በሕይወታችን ላይ አዲስ ጅማሬ ነው ወገኖቼ። አዲስ ጅማሬ ታውቃላችሁ፣ ያለፈውን ነገር በሙሉ ትተን እንደ አዲስ የምንነሳበት፣ እንደ ቤተ ክርስቲያን it's a new beginning ለእኔና ለእናንተ። አሜን። ወደ ነበርንበት አይደለም የምንመለሰው። ሰሙኛላችሁ? ወደ ነበርንበት አይደለም። እግዚአብሔር እንድንሄድ ወደ ፈለገበት ቦታ ጋር ነው። It's a new beginning። ይሄ ለጥቂቶች ብቻ አይደለም፣ ለአንድና ለሁለት ሰው አይደለም። ዛሬ ያገኛችሁ መንፈስ እንደ ሌላ ሰው ያደርጋል። ከዚህ ስትሄዱ እንደ ሌላ ሰው ነው ሆናችሁ። አያችሁ፣ መንፈሱ ያልነካው ሰው ካለ ወደ እኔ ጋር ይምጣ፣ እጄን ጭኜ እጸልይለታለሁ። መንፈሱ ካገኛችሁ እንደነካችሁ እርግጠኞች የሆናችሁ ሰዎች ግን እንደ ሌላ ሰው ሆናችሁ። አንድ ነገር ልብ ብላችሁ ተመልከቱ። የተፈታችሁ ሰዎች አላችሁ ዛሬ። ከያዛችሁ ነገር፣ ለዓመታት ከያዛችሁ ነገር ዛሬ ነፃ የወጣችሁ ሰዎች አላችሁ።
ሃሌሉያ።
የተለቀቃችሁ ሰዎች አላችሁ። አንዳንዶቻችሁን ከጥቂት ጊዜ በኋላ ሌላ ሀገር ላይ ነው የምናያችሁ።
ሃሌሉያ።
የተለቀቃችሁ ሰዎች አላችሁ።
አንዳንዶቻችሁን በእግዚአብሔር ቅባት፣ በእግዚአብሔር ጸጋ ሙላት ውስጥ ነው የምናያችሁ። አንዳንዶቻችሁ አግብታችሁ ነው የምናየው። አንዳንዶቻችሁ ወልዳችሁ ነው የምናየው። እግዚአብሔር አዲስ ነገር ግን ዛሬ ጀምሯል። አስረግጬ የምነግራችሁ ነገር ቢኖር ዛሬ February 20 it's a new beginning. It's a new beginning. ለእኔና ለእናንተ እንደ ቤተ ክርስቲያን it's a new beginning. እግዚአብሔር በመንፈስ ቅዱስ በአዲስ ጉልበትና በአዲስ ኃይል በመካከላችን መስራት የጀመረበት ሰዓት። ሃሌሉያ። አምላካችን እግዚአብሔር እናመሰግናለን ስለሰጠህን ስለዚህ ጊዜ፣ ክብር ሁሉ ለአንተ ይሁን። እንደሰማነው እንዲሁ ነው። እንደተናገርከን እንዲሁ ይሆናል። ስለዚህ ክብርን ሁሉ ለአንተ እንሰጣለን በኢየሱስ ክርስቶስ ጌታ ስም። እስቲ ከኔ ጋር እንዲህ እንላለን። እኔ የተጠራው ነኝ። የጠራኝ ሁሉን የሚችል የሰራዊት ጌታ እግዚአብሔር ነው። ከዚህ ቀን ጀምሮ ከመንፈሱ ጋር ተሳስሬያለሁ። ትላንትና bye bye፣ ትላንትና ቻው። እግዚአብሔር አዲስ ነገር ዛሬ በሕይወቴ ላይ አድርጓል። እኔ የተከናወነልኝ ነኝ፣ የተሳካልኝ ነኝ። በእግዚአብሔር እሳት፣ በእግዚአብሔር መንፈስ፣ በእግዚአብሔር ቅባት የምኖር ሰው ነኝ። በፊት ለፊቴ መልካም ዘመናቶች አሉ። በፊት ለፊቴ የድል ዓመታቶች አሉ። በፊት ለፊቴ የክብር ዓመታቶች አሉ። ውርደትን አላይም፣ ትንሽነትን አላይም፣ ከፍታን አያለሁ። በኢየሱስ ክርስቶስ ስም እኔ የተቀባው ነኝ። ሃሌሉያ። እንደተናገራችሁት እንደዚሁ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር መልካምነት ለእናንተ ይሁን በኢየሱስ ክርስቶስ ጌታ ስም። ፕሮግራማችንን ጨርሰናል። ጌታ ቢፈቅድ ሳምንት።